ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት በተጠናቀቀው የ2017 በጀት ዓመት ለህዳሴ ግድብ ግንባታ ድጋፍ 1.7 ቢሊዮን ብር ከህብረተሰቡ መሰብሰቡን አስታወቀ። ጽህፈት ቤቱ በአጠቃላይ በበጀት ዓመቱ ለግድቡ ግንባታ 1.6 ቢሊዮን ብር ለመሰብሰብ ታቅዶ 1.7 ቢሊዮን ብር ድጋፍ የተሰበሰበ ሲሆን ይህም ከእቅዱ የ7% ብልጫ እንዳለው ታውቋል። በዚህም እስከ ሰኔ 30 ቀን ድረስ ባለው የተጠናቀቀው የ2017 በጀት ዓመትም በቦንድ ግዢና ስጦታ ከሀገር ውስጥ 1.2 ቢሊዮን ብር፣ ከዲያስፖራ ማህበረሰብ 95 ሚሊዮን ብር፣ ከ8100 A subscriber ኦች 123 ሚሊዮን ብር እንዲሁም ከኤሌክትሪክ ኃይል ነጻ የድጋፍ አካውንት 212 ሚሊዮን ብር መሰብሰቡም ተገልጿል። እንዲሁም በጠቅላላው የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስከ ሰኔ 30 ቀን 2017 ዓ.ም ድረስ ባለው ጊዜ ውስጥ 84.4 ቢሊዮን ብር የሚገመት የጉልበትና የተፋሰስ ስራዎች መሰራታቸውን አስታውቋል። ጽህፈት ቤቱ የግድቡ ፕሮጀክት በፋይናንስ በኩል በመንግስትና ሕዝብ 100% በራስ አቅም ማለትም ያለምንም የውጭ እርዳታም ሆነ ብድር የተገነባ መሆኑን ዛሬ በሰጠው ጋዜጣዊ መግለጫ ላይ ጠቅሷል። ትላንት በልምምድ ላይ ሳለ በባንግላዴሽ ዋና ከተማ ዳካ በሚገኝ ትምህርት ቤት ላይ በተከሰከሰው የተዋጊ ጀት አደጋ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 27 ደረሰ። ቻይና ሰራሹ F-7 BGI ጀት ትላንት በመዲናዋ በሚገኘው ባለ ሁለት ፎቅ ትምህርት ቤት ላይ መከስከሱን የሀገሪቱ መንግስት ሹማምንት ተናግረዋል። በአደጋው ከሟቾች በተጨማሪ ከ170 በላይ ሰዎች መቁሰላቸውን አዣንስ ፍራንስ ፕሬስ ዘግቧል። የሀገሪቱ የጤና ሚኒስቴር አማካሪ ሳኢዱር ረህማን እስካሁን 27 ሰዎች መሞታቸውን ገልጸው ሕይወታቸው ካለፉት ውስጥ 25ቱ ህጻናት መሆናቸውን እንዲሁም የአውሮፕላኑ አብራሪ እንደሚገኝበት ተናግረዋል። በአደጋው ጉዳት ከደረሰባቸው መካከል አብዛኞቹ ደግሞ ጀቱ በተከሰከሰበት ወቅት ከትምህርት ቤቱ እንዲወጡ የተደረጉ ተማሪዎች መሆናቸው ተገልጿል። አክለውም በአደጋው ጉዳት የደረሰባቸው 78 ሰዎች በተለያዩ ሆስፒታሎች የሕክምና እርዳታ እየተደረገላቸው እንደሆነ ተናግረዋል። የባንግላዴሽ ጦር ትላንት ባወጣው መግለጫ አብራሪው ሌተናንት ታውኪር ኢስላም በተለመደ የስልጠና ተልዕኮ ላይ ሳለ የሜካኒካል ችግር እንደገጠመው አስታውቋል። አብራሪው አውሮፕላኑን ብዙ ሰዎች ወደሌሉበት አካባቢ ለመውሰድ የተቻለውን ያህል ጥረት ቢያደርግም አውሮፕላኑ ባለ ሁለት ፎቅ ትምህርት ቤት ህንፃ ላይ ወድቋል ብሏል። የአደጋው መንስኤም በምርመራ ላይ እንደሆነ ጦሩ በመግለጫው አስፍሯል። የመሐመድ የኑስ ጊዜያዊ መንግስት ዛሬ ማክሰኞ ብሔራዊ የሀዘን ቀን እንደሆነ አስታውቋል። የኑስ አደጋውን ተከትሎ በኤክስ ገጻቸው ባሰፈሩት መልእክት በክስተቱ የተሰማቸውን ጥልቅ ሀዘን ገልጸው ይህ ጊዜ ለሀገሪቱ ከባድ ህመም ነው ብለዋል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ መንግስት ከሀገር በቀል የኢኮኖሚ ማሻሻያው በኋላ ከሁሉም ምንጮች 32.1 ቢሊዮን ዶላር ገቢ ማግኘቱን ተናገሩ። ይህም ባለፈው ዓመት መንግስት ካገኘው የ24.7 ቢሊዮን ዶላር የውጭ ምንዛሪ ግኝት ጋር ሲነጻጸር የ29.9% ብልጫ አለው ተብሏል። የባንኩ ገዢ ይህን የተናገሩት ፖሊሲ አውጪዎችና የፋይናንስ ተቋማት እየተሳተፉ ባሉበትና በንግድ ዙሪያ በሚመክረው የኢትዮጵያ የፋይናንስ ጉባኤ የግል ዘርፍ መድረክ ላይ ነው። በመድረኩም የብሔራዊ ባንክ ገዥ ማሞ ምህረቱ የተረጋጋ የማክሮ ኢኮኖሚና ቀጣይነት ያለው የሀገር እድገትን ለማረጋገጥ የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ተግባራዊ መደረጉን ገልጸዋል። በዚህም የዋጋ ግሽበትን በግማሽ መቀነስ፣ የውጭ ምንዛሬ በገበያ እንዲወሰን በማድረግ የምንዛሬ ክምችትን ማሳደግ እንዲሁም በመሰረታዊ ዘርፎች ላይ ምርታማነትን መጨመር ተችሏል ብለዋል። መንግስት በ2016 በጀት ዓመት ከሁሉም ምንጮች ያገኘው የውጭ ምንዛሬ ግኝት 24.7 ቢሊዮን ዶላር እንደነበር ያስታወሱት ገዢው ከተሟላ የማክሮ ኢኮኖሚ ማሻሻያ ወዲህ በ2017 በጀት ዓመት 32.1 ቢሊዮን ዶላር ተገኝቷል ብለዋል። የዛሬው ጉባኤም የግሉ ዘርፍ በመንግስት ፖሊሲዎች ላይ ግልጽነት በመፍጠር በሁሉም ዘርፎች የተመዘገቡ ውጤቶችን ለማስቀጠል ምክክር የሚደረግበት መሆኑን ገልጸዋል። ብሔራዊ ባንክ፣ የፕላንና ልማት እንዲሁም የገንዘብ ሚኒስቴር በትብብር ባዘጋጁት ጉባኤ የመንግስት ከፍተኛ የስራ ኃላፊዎችን ጨምሮ የባንክ ፕሬዝዳንቶችና የተለያዩ የፋይናንስ ተቋማት መሪዎች መታደማቸውን ኢዜአ ዘግቧል። ኒያላ ኢንሹራንስ።
ደንበኞች ከየትኛውም ቦታ ሆነው የመድን ሽፋን መግዛት የሚያስችላቸውን ሙሉ በሙሉ ዲጂታል የሆነ የኢንሹራንስና የአረቦን ብድር አገልግሎት መጀመሩን አስታወቀ። ኒያላ ኢንሹራንስ አክሲዮን ማህበር ግሎባል ባንክ ኢትዮጵያና ካቻ ዲጂታል ፋይናንሻል ሰርቪስ ጋር በጋራ በመሆን ዲጂታል የኢንሹራንስና የአረቦን ብድር አገልግሎት መጀመራቸውን በዛሬው ዕለት ይፋ አድርገዋል። ኒያላ ኢንሹራንስ ያስጀመረው ደንበኞች ወደ ኢንሹራንስ ቅርንጫፍ መሄድ ሳይጠበቅባቸው ካሉበት ቦታ ሆኖ ስልካቸውን ብቻ በመጠቀም ለንብረታቸው የመድን ሽፋን ዋስትና መግዛት የሚችሉበት ሙሉ በሙሉ ዲጂታል የሆነ አገልግሎት መሆኑ ተገልጿል። በዚህም መሰረት ካቻ ዲጂታል ፋይናንሻል ሰርቪስ በዚህ አገልግሎት ውስጥ የቴክኖሎጂና የዲጂታል መተግበሪያ የማቅረብ ድርሻ ሲኖረው፣ ግሎባል ባንክ ኢትዮጵያ የአረቦን ክፍያቸውን ተበድረው መክፈል ለሚፈልጉ ደንበኞች የብድሩን ገንዘብ አቅርቦት ተደራሽ ያደርጋል ተብሏል። ይህ የብድር አገልግሎት ደንበኞች ከ1 ወር እስከ 9 ወር ባለው ጊዜ ውስጥ መክፈል የሚችሉበት አመቺ የጊዜ ገደብ እንዳለውም ኩባንያዎቹ አስታውቀዋል።